ተከራይና አከራይ ውል እንደተዋዋላችሁ ይታወቃል። በዚህ ውል መሰረት ግብር ማስከፈል ተጀምሯል። ብዙዎች ስሌት ሲሰራ ቅሬታ ክፍል እየገቡ ነው ነገሮችን የሚረዱት። ነገር ግን ለብዙዎች ከጠቀመ በዚህ መልኩ ለእናንተ መረጃውን አሳልፈዋለሁ። እንዴት ነው የሚሰላው፣ ግብሩን ለመክፈል እንዴት አስልታችሁ ግብሩን ማወቅ ትችላላችሁ በቀላሉ የሚለውን ነው የምነግራችሁ። አብሮነታችሁን ከሰጣችሁኝ ይሄ መረጃ ወደ እናንተ ጋር ያልፋል። የመጀመሪያ እንግዲህ መታወቅ ያለበት የግብር ምጣኔያችሁ የት አካባቢ ላይ ነው የሚለውን ብታውቁት ቀላል ያደርግላችኋል። እዚህ ጋር እጽፍላችኋለሁ። ነገር ግን 10%፣ 15%፣ 20%፣ 25% እና 30፣ 35% ነው የምከፍሉት የግብር ምጣኔያችሁ የሚደርስበት ቦታ ላይ። ለምሳሌ ያህል አሁን በ screen ኑ ላይ እንደምትመለከቱት አንድ ሰው ከ7200 ብር በታች ከሆነ ዜሮ ነው፣ ምንም የሚከፍለው ነገር የለም። በአመት 7200 ብር በታች ገቢ የሚያስገባ ከሆነ፣ ከ7200 ብር በላይ ከሆነ እስከ 19800 ብር ከሆነ ግን 10% ነው የሚከፍለው። ከ19800 ብር አልፎ ደግሞ 19801 ብር እንኳን ቢሆን የሚከፍለው 15% ነው። ከዛ ጀምሮ እስከ 38400 ድረስ የሚከፍለው 15% ይሆናል። ከ38401 ብር እስከ 63,000 ብር ያለውን ደግሞ የሚከፍለው 20% ነው። እዚህ ውስጥ በአመት የምታገኙት ገቢ እዚህ ውስጥ ከሆነ፣ እንዲሁም ከ63,000 አንድ ብር እስከ 93,600 ብር ደግሞ 25% ከፍላላችሁ። ከ93,000 አንድ ብር እስከ 130,800 30% ነው የምትከፍሉት። ከ130,800 በላይ ከሆናችሁ 35% ነው የምትከፍሉት። በዚህ ስሌት መሰረት deduct የምታደርጉት አለ። 10% ለሚከፍል 720 ብር deduct ይደረግለታል ወይም ተቀናሽ ይሆንለታል። 15% ለሚከፍል 1710 ብር ቅናሽ ይደረግለታል። ለ20% ለሚከፍል 3630 ብር ቅናሽ ይደረግለታል። 25% ለሚከፍል 6780 ብር ቅናሽ ይደረግለታል። 30% ለሚከፍል ደግሞ 11460 ብር ይቀነስለታል። 35% ለሚከፍል ደግሞ 18,000 ብር ቅናሽ ይደረግለታል። በዚህ መሰረት 35% ታክስ የሚደረግ ሰው ብለን እናስብና በተከራይ አከራይ ውል መሰረት ያከራያችሁት በአመት የምታስገቡት 300 ሺህ ብር ነው ብለን እናስብ። ምሳሌ ለማድረግ calculation ኑ ቀላል እንዲሆንልን 300 ሺህ ብሩን ለሁለት ታካፍሉታላችሁ። ይሄን ስታካፍሉት የሚመጣላችሁ 150 ሺህ ብር ነው። 150 ሺህ ብሩ ደግሞ 35 percent ኡ 52,500 ብር ይመጣል። 52,500 ብር ሲመጣ ቅድም እንደነገርኳችሁ 35% ለሚከፍል deduct የሚቀነሰው ደግሞ 18 ሺህ ብር ይቀነሳል። 18 ሺህ ብር ሲቀነስለት ከ52,500 34,500 ይመጣል። ከ34,500 ይሄ ታክሱ ነው ማለት ነው። ግን 1% ደግሞ ቴምብር ያስከፍሏችኋል። የ300 ሺህ ብር 1% ትከፍላላችሁ። 1% ኡ 3,000 ብር ነው። ይህን ስትደምሩት 37,500 ብር ትከፍላላችሁ። እጅግ ቀላል የሆነ መንገድ ነው። የምታገኙትን ገቢ ለሁለት ታካፍሉታላችሁ። ያካፈሉታችሁትን ገቢ ባላችሁ የግብር ምጣኔ መሰረት percent ኡን ትሰራላችሁ። የእሱ percent ላይ ባላችሁ ግብር ምጣኔ መሰረት ቅናሻችሁን ትቀንሳላችሁ። ቅናሻችሁን ከቀንሳችሁ በኋላ ደግሞ 1% ቴምብር ቀረጥ ትጨምሩበታላችሁ። ይኸው ነው። ከጠቀማችሁ ደስ ይለኛል። ሀሳብ ካላችሁ በ comment አስቀምጡልን። ኤርሚ ዘ ኢትዮጵያ ላይ ነበራችሁ። መልካሙን ተመኘው። ሰላም ሁኑ።